የገንዘብ ሚኒስቴር ለ3 ዓመቱ የሀገር በቀል የኢኮኖሚ ማሻሻያ ስራዎች የሚውል ሀብት አፈላልጌ አግኝቻለሁ አለ።
ሚኒስቴር መስሪያ ቤቱ ባለፉት 4 ወራቶች በሀገር በቀል የኢኮኖሚ ማሻሻያ ዙሪያ ተሰርቷል ያላቸውን ስራዎች አስመልክቶ በሰጠው ጋዜጣዊ መግለጫም ለማሻሻያው ከሚፈለገው 10 ቢሊዮን ዶላር ውስጥ 60% የሚሆነውን ገንዘብ ማግኘት መቻሉን ያመለክታል።
ገንዘቡን ያገኘው ከዓለም ባንክና ከአይኤምኤፍ መሆኑን ያመለከተው ሚኒስቴር መስሪያ ቤቱ ባለፉት ወራቶች ውስጥ ሀብት የማፈላለጉ ስራ ውጤታማ እንደነበር ጠቅሷል።
ከዚህ ባለፈም ሀገሪቱ ተጨማሪ ድጋፍና ብድር የምታገኝባቸውን መንገዶች መመቻቸታቸውን ያመለከቱት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ብድርና ድጋፍ ከማግኘት ባለፈም ሀገሪቱ የተበደረችውን ገንዘብ በረጅም ጊዜ ክፍያና በአነስተኛ የወለድ ምጣኔ እንድትከፍል እየተደረገ ነውም ብለዋል።
በሀገሪቱ ላይ ላለው የኑሮ ውድነት ምክንያት የሆነው የውጭ ምንዛሬ እጥረትን ለመፍታትም እንዲሁ በርካታ ስራዎችን እየሰራን ነው ያሉት ሚኒስትር ዴኤታው የውጭ ምንዛሬ አስተዳደር ላይ ትኩረት ሰጥቶ ከመስራት ባለፈ የውጭ ምንዛሬ አቅርቦቱን ለማሳደግም ከውጭ ንግድ፣ ከልማት አጋር ድርጅቶችና ከውጭ ቀጥታ ኢንቨስትመንት ለማግኘት እየተሰራ መሆኑን አመልክተዋል።
በዚህ መሰረት ሀገሪቱ እስከ መጪው ጥር ወር ድረስ ከፍተኛ የሆነ የውጭ ምንዛሬ ከተለያዩ የገቢ ምንጮች እንደምታገኝና በውጭ ምንዛሬ በኩል ስጋት እንዳይኖር እየተሰራ መሆኑንም ሰምተናል።
ሀገሪቱ ለቀጣይ አስርት ዓመታት ትጠቀምበታለች የተባለና ትልቅ የኢኮኖሚ ለውጥን ያመጣል ተብሎ ተስፋ የተጣለበት ሰነድ እየተዘጋጀ እንደሚገኝ፣ ይህም በሚመጡት ወራቶች ለሕዝብ ውይይት እንደሚቀርብ ሚኒስቴር መስሪያ ቤቱ በሰጠው መግለጫ ላይ አመልክቷል። አዲስ አበባ የሚገኙት የዲፕሎማቲክ ማህበረሰብ አባላት ከፍልስጤም ኤምባሲና ከሀገሪቱ ተወክለው ከመጡ የልዑካን ቡድኖች ጋር ዓለም አቀፍ የአንድነት ቀንን አክብረዋል።
ፍልስጤም በእስራኤል መንግስት የመሬት ይገባኛልና በሌሎችም ጥያቄዎች የተነሳ በህዝቦቼ ላይ የደረሰ ያለው በደል ተገቢ ባለመሆኑ ዓለም አቀፉ ማህበረሰብ ከጎኔ ሊቆም ይገባል ስትል በዓለም የአንድነት ቀን አከባበር ስነ ስርዓት ላይ ጥሪ አቅርባለች።
እስካሁን በተባበሩት መንግስታት ድርጅት አባል ሀገራት ውስጥ ያልተመደበችው ፍልስጤም ከእስራኤል ጋር ባላት እሰጥ አገባ የተነሳ ከ6 ሚሊዮን ያላነሱ ዜጎቿ ስደት ላይ መሆናቸውንም በዚሁ ጊዜ ተጠቁሟል።
በመሆኑም ዓለም አቀፍ ማህበረሰቡ የሁለቱን ሀገራት ዜጎች ጥቅም ባስጠበቀ መልኩ እንዲዳኛቸውና በሀገራቱ በሚከሰቱ ግጭቶች ምክንያት መብታቸው የሚገፈፍባቸው፣ ጥቃት የሚደርስባቸውና ላልተገባ እንግልት የሚዳረጉ ዜጎችም ዘላቂ መፍትሄ እንዲሰጣቸው ፍልስጤም ጠይቃለች።
የዓለም አቀፉ ማህበረሰብ አባላትም የሁለቱ ሀገራት ጉዳይ በአፋጣኝ እልባት ሊያገኝ እንደሚገባ ጠቁመው በዚሁ ምክንያት የሰዎች መብት ሊገፈፍና ሕይወታቸውንም ሊያጡ አይገባም ብለዋል። መረጃው የሪፖርተራችን ገነት ደንሰሞ ነው።